ሰላም እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ ሐምሌ 29 ቀን 2016 ዓመተ ምህረት የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም መንግስት በልማት ድርጅቶች በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማደስ የ900 ቢሊዮን ብር ቦንድ ማውጣቱ ተሰማ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን፣ ይህንን ውሳኔና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃ ይፋ አድርጓል። የስምምነቱን ዝርዝር ይዘት በገንዘብ ተቋሙ ድረ ገጽ አማካይነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት መስማማቱን መረጃው ይጠቅሳል። ከ140 በላይ ገጾችን የያዘው ሰነድ እንደሚያመላክተው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መሪ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል። በዚህም መሰረት የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን የመንግስት ልማት ድርጅቶች ዕዳ እንዲሁም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ላይ ለሚገኘው ቀሪ ዕዳ ዋስትና ለመስጠትና የኢትዮጵያ ንግድ ባንክን የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱን አስታውቋል። ባንኩ የ10 ዓመት የቆይታ ጊዜ ያለውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን የወረሰውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳን ሰርዟል። ዓለም ባንክም የንግድ ባንክና ልማት ባንክን ካፒታል ለማጠናከር 700 ሚሊዮን ዶላር ለማበደር ተስማምቷል ተብሏል። መንግስት በማክሮ ኢኮኖሚ ማሻሻያው ዘመን ምንም አይነት ከፍተኛ የወለድ ተመን የሚጣልበት ብድር ከውጭ ላለመውሰድ መስማማቱን የሀገር ውስጥ መገናኛ ብዙሃን ዘግበውታል። የኢትዮጵያ መንግስት ከአይኤምኤፍ ጋር ባደረገው ስምምነት መሰረት በማክሮ ኢኮኖሚ ማሻሻያው የፕሮግራም ዘመን ምንም አይነት ከፍተኛ የወለድ ተመን የሚጣልበት ምንም አይነት ብድር ከውጭ ላለመውሰድ የተስማማ ቢሆንም፣ ካለው ነባራዊ ሁኔታ አንጻር ለኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ማጠናቀቂያ ብቻ በገበያ የወለድ ተመን የውጭ ብድር ለመውሰድ እንዲፈቀድለት ለገንዘብ ተቋሙ ጥያቄ ማቅረቡን ሰነዱ ያስረዳል። የኢትዮጵያ መንግስት ይህንን ጥያቄ የቀረበው ዝቅተኛ ወለድ የሚከፈልበት ብድር ለማግኘት ለበርካታ ዓመታት ያደረገው ጥረት ባለመሳካቱ እንደሆነ ሰነዱ ያመለክታል። ፕሮጀክቱ ከግንባታው 66% የደረሰ መሆኑን እንዲሁም ፕሮጀክቱ በኤሌክትሪክ ኤክስፖርት የውጭ ምንዛሪ የሚያስገኝና በገጠር ለሚኖሩ ኢትዮጵያውያን ማህበረሰቦች የኤሌክትሪክ ኃይል ለማድረስ ያለመ ቁልፍ የመንግስት ልማት መርሃ ግብር በመሆኑ የገንዘብ ተቋሙን ይሁንታ እንዳገኘም ሰነዱ ያመለክታል። ፕሮጀክቱን ለማጠናቀቅ የሚያስፈልገው ብድር 950 ሚሊዮን ዶላር እንደሆነ ከሰነዱ ለመረዳትም ተችሏል። የትግራይ ክልል ታጣቂዎችን ወደ ህብረተሰቡ ለመቀላቀል ቅድመ ዝግጅት እየተደረገ መሆኑ ተገለጸ። በትግራይ ክልል 75,000 ታጣቂዎችን ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ መሆኑን የክልሉ ጊዜያዊ አስተዳደር አስታውቋል። ሌተናል ጀነራል ታደሰ ወረደ በትግራይ ክልል ባሳለፍነው ቅዳሜ ሐምሌ 27 ቀን 2016 ዓመተ ምህረት የትግራይ ተዋጊዎች ወደ ህብረተሰቡ ለመመለስ ያለመ የውይይት መድረክ ተካሂዶ እንደነበር ተናግረዋል። መድረኩን አዘጋጅተው የነበሩት የብሔራዊ የተሃድሶ ኮሚሽንና ዩኤስአይዲ ኢትዮጵያ በትብብር ነበር። በዚህ መድረክ የተገኙት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በ2015 ዓመተ ምህረት ወደ ህብረተሰቡ ይቀላቀላሉ የተባሉ 50 ሺህ ታጣቂዎች ነበር በድጋፍና የማቋቋሚያ እጦት በከፍተኛ ችግር ውስጥ ይገኛሉ ሲሉ ገልጸዋል። ባለፈው እጅግ ደም አፍሳሽና አሰቃቂ ጦርነት ብዙ ነገሮች ወድመዋል፣ ንብረቶችም ተጎድተዋል። ከሀብት ወደ ድህነት የወረዱ ብዙ ናቸው ሲሉም አክለዋል። ምክትል ፕሬዝዳንት ጀነራል ታደሰ ወረደ ህብረተሰቡን የሚቀላቀሉ ታጣቂዎች ከባባድ ችግሮች ያለባቸው ስለሆኑ የተቀናጀ ሁለንተናዊ ማቋቋሚያ እንደሚያስፈልጋቸው ጠቁመዋል። ታጣቂው ወደ ህብረተሰቡ ተቀላቅሎ ከጦርነትና ጦርነት ወለድ አስተሳሰብ ርቆ የሰላምና ጸጥታ ጠባቂ እንዲሁም በኢኮኖሚያዊ እድገት የሚጠበቅበትን ኃላፊነት እንዲወጣ ከተፈለገ ድጋፍ፣ ክብርና እውቅና ያሻዋል ሲሉም ማሳሰቢያ ሰጥተዋል። ይህንን ታሳቢ ያደረገ 75,000 ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ መሆኑን አስረድተዋል።
83 ኢትዮጵያውያን ከጅቡቲ ወደ ሀገራቸው መመለሳቸው ተገለጸ። በጅቡቲ የኢትዮጵያ ኤምባሲ ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር 83 ኢትዮጵያውያን ወደ ሀገራቸው እንዲመለሱ አድርጓል። በሚቀጥሉት ቀናት ኢትዮጵያውያኑን የመመለስ ተግባር ተጠናክሮ እንደሚቀጥል መገለጹን የኤምባሲው መረጃ ያመለክታል። በጅቡቲ በኩል የሚደረግ ህገወጥ ስደት እጅግ አደገኛ ከመሆኑ በላይ በየቀኑ የብዙዎችን ሕይወት እያሳጣ እንደሚገኝም ተጠቁመዋል። ስለሆነም ከጸጥታ አካላት ጋር በቅንጅት በመስራት የዜጎችን ሕይወት መታደግ እንደሚገባም ኤምባሲው አስገንዝበዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፉ የነበሩ የሐምሌ 29 ቀን 2016 ዓመተ ምህረት የቀን ዜናዎች እስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን። በመጨረሻም ዩክሬን በአሜሪካ የተሰራውን የመጀመሪያው F-16 ተዋጊ ጄቶችን እንደተቀበለች ፕሬዝዳንት ቮሎዲሚር ዘለንስኪ አረጋገጡ። F-16 ተዋጊ ጄቶችን በዩክሬን እጅ እንዲገቡ አድርገናል ሲሉ ፕሬዝዳንት ዘለንስኪ በግልጽ ባልታወቀ የአየር ማረፊያ ጣቢያ በተካሄደ ስነ ስርዓት ላይ ነው የተናገሩት። የዩክሬኑ መሪ እንዳሉት ምዕራባውያን አጋሮች የጦር መሳሪያን ለማቅረብ ቸልተኝነት አሳይተው ነበር፣ ነገር ግን በስተመጨረሻም የሚጠበቅባቸውን አድርገዋል ሲሉ አሞግሰዋል። ምንም እንኳን ተጨማሪ በርካታ የጦር መሳሪያዎች ቢያስፈልጉንም ሲሉ ገልጸዋል። የተዋጊ አውሮፕላኖቹ ድጋፍ የዩክሬንን የአየር ኃይል አቅምን ለማሳደግ ወሳኝ ምዕራፍ መሆኑን ፕሬዝዳንት ዘለንስኪ ተናግረዋል። በርካታ F-16 ተዋጊ ጀቶችን በሚቀጥሉት ወራት ወደ ዩክሬን ይገባሉ ተብሎ እንደሚጠበቅ ቢቢሲ ዘግቧል። ነገር ግን ፕሬዝዳንት ዘለንስኪ ዩክሬን ድጋፍ የተደረገላቸውን ተዋጊ ጀቶችን ለማብረር እስካሁን ሀገራቸው በቂ የሰለጠኑ አብራሪዎች እንደሌሏትም ገልጸዋል። ፕሬዝዳንቱ እስካሁን ምን ያህል አውሮፕላኖች ዩክሬን እንደደረሱ ከመግለጽም ተቆጥበዋል። ይሁን እንጂ ተዋጊ ጀቶቹ ከዴንማርክ፣ ከኒዘርላንድስ እና ከአሜሪካ የተላኩ ስለመሆናቸው ገልጸዋል። የዩክሬን F-16 ተዋጊዎች በሩሲያ ድንበር አቅራቢያ ባሉ ኢላማዎች ላይ ተጨማሪ ጥቃቶችን ለማድረስና ዩክሬን ሩሲያን እንድታሸንፍ እንደሚያግዛት እየተገለጸ ይገኛል። እንዲሁም ከሩሲያ የሚተኮሱ ቦምቦችን ለመከላከል ሊረዱ ይችላሉ ተብለዋል። ሩሲያ በበኩሏ አሜሪካ ሰራሽ F-16 አውሮፕላኖች ወደ ዩክሬን መግባት የጦርነቱን አውድም ሆነ በግንባር ባሉ ክስተቶች ላይ ምንም አይነት ጉልህ ተጽዕኖ አይኖራቸውም ስትል ገልጻለች። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፉ የነበሩ የሐምሌ 29 ቀን 2016 ዓመተ ምህረት የቀን ዜናዎች እስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።